السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. ኢንሻአላህ እንግዲህ በተሰጠኝ ደቂቃ መጥኜ ንግግሬን ለመቋጨት እሞክራለሁ በአላህ ፈቃድ። በቅድሚያ ወንድሜን ገጣሚ መንግስቱ ዘገየን እጅግ ጣፋጭ ለሆነ ንግግሩ፣ ምናልባት ብዙዎቻችን በሆነ ታሪክ አጋጣሚ ተጨፈላልቀው ያለፉ ታሪኮቻችንን ድጋሜ አንስቶ ስለቆሰቆሰን እጅግ በጣም ነው የማመሰግነው። ይህንን ንግግሩን የሰሙ ወጣቶች እኔም በዚህ መድረክ ደራ ለማለት እወዳለሁ። የእነኚህ አባቶቻችንን ስራ መለስ ብለን የማየትና እዛ ላይ የመገንባት አዲስ አብዮት፣ የስነ ጽሁፍ አብዮት፣ ሀሳብን የማስተላለፍ አብዮት ማስነሳት አለብን ብዬ አደራ እላለሁ። ኢንሻአላህ ዝግጁ ነን አይደለም? ባረከላሁ ፊክ። ሪሕላ ኢለላህ፣ ወደ አላህ የሚደረግ ጉዞ። ወንድሜ ሰምሐር ያስቀረው ነገር የለም፣ ግን ትንሽ ለማሟያ የሚሆኑ ነገሮችን ላንሳ። ኢማም ኢብኑል ቀይም ረሕመቱላሂ ዐለይህ ተስፋ የሚሰጠን አንድ ነገር ይነግሩናል። በመንገዱ ላይ መሳሳት አለ አይደለም? መውደቅ አለ፣ መነሳት አለ፣ ማጥፋትም አለ። ከወንጀል የራቀ የለምና ከማዕሲያ የሚርቅ የለም። ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት እናንተ ምንም ወንጀል የማትሰሩ ቢሆኑ ኖሮ፣ ንጹህ ብትሆኑ ኖሮ፣ ንጹህ ሆነው የሚያመልኩት መላኢኮች ስላሉት ማለት ነው። ለዘሀበ ቢኩም እናንተን ያስወግድና ወለአታ ቢቀውሚን ሰዎች ያመጣ ተካ ነበር። ወንጀል ሰርተው ወደሱ የሚመለሱ ሰዎችን ያመጣ ነበር። ኢማም ኢብኑል ቀይም አንድ አተር ኢላሂ ወይም ሐዲስ አልቁድስ ብለው የሚጠቅሱት አንድ አለ። የሐዲስ ደረጃው ዝቅ ያለ ቢሆንም ማዕናውን ግን ሁሉም ዑለማዎች ይስማሙበታል። አህሉ ዚክሪ ይላል አላህ ስብሓነሁ ወተዓላ። አህሉ ዚክሪ እኔን የሚያስታውሱ ሰዎች፣ አህሉ ሙጃለሰቲ ከኔ ቅርብ ያሉ ሰዎች ናቸው። የኔ ቅርብ ሰዎች ማለት እኔን የሚያወሱ ሰዎች ናቸው። ወደ አላህ በሚደረግ ጉዞ ውስጥ አላህን ሁሌ ፊት ለፊት ማየት መቻል ማለት ነው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህን ልክ እንደ ማየት ያክል አላህን ማስታወስና ልብ ውስጥ ማድረግ። وأهل شكري أهل زيادتي፣ አመስጋኞቼ የምጨምርላቸው እነሱን ነው ይላል አላህ ስብሓነሁ ወተዓላ። وأهل طاعتي أهل كرامتي፣ የኔን መንገድ ይዘው እኔን ታዛዥ የሆኑ መልካም ሰዎች ደግሞ የልቅና ባለቤቶች እነሱ ናቸው ይላል አላህ። ክብር የሚገኘው በጣዓ ነው፣ አላህን በመገዛት ነው፣ የአላህን መንገድ በመከተል ነው። ወአህሉ ማዕስየቲ ላ ኡቀኒጡሁም ሚን ረሕመቲ፣ እኔን የሚያምፁ ወንጀለኞች ደግሞ ከእኔ እዝነት ተስፋ አላስቆርጣቸውም ይላል አላህ። إن تابوا فأنا حبيبهم፣ ወደ እኔ ከተመለሱ እኔ ወዳጃቸው ነኝ ይላል አላህ። فإن لم يتوبوا፣ ካልተመለሱስ فأنا طبيبهم፣ እኔ ነኝ ሐኪማቸው ይላል አላህ። ያ አላህ እንዴት አይነት ከባድ ነገር ነው! ወደ እኔ ከተመለሱ እኔ አፍቃሪያቸው ነኝ አለ አላህ። ካልተመለሱ ደግሞ ሐኪማቸው እኔ ነኝ አለ። ምን አደርጋለሁ? أبتليهم بالمصائب፣ በችግር እፈትናቸዋለሁ። لأطهرهم من المعايب፣ ከነውር ላጸዳቸው ስለምፈልግ እፈትናቸዋለሁ፣ መከራ አመጣባቸዋለሁ። ከዛ ወደ ነፍሳቸው ይመለሳሉ። የት ነው ያለነው ብለው ወደ እኔ ይመለሳሉ ይላል አላህ ስብሓነሁ ወተዓላ።
ይህ በጣም እጅግ ተስፋ የሚሰጠኝ ሐዲት ነው። ሌላ እንደዚሁ ደረጃው ዝቅ ያለ ሐዲት ላይ አላሁ ስብሓነሁ ወተዓላን የሰው ልጅ ወንጀል ብዛት ባህሩም ላግርቅ ይላል። የሰው ልጅ በሙሉ በኒ አደምን አንተን ይህ ሁሉ የረዘከው ውለታ የማያውቅ ፍጡር ላጥፋው ብሎ ይጠይቃል አላህን። ታውቃላችሁ የውሃን ያህል መረጋጋትና የውሃን ያህል ኃይል ያለው የለም ይባላል። ሁዱ አልማ ወቁወተ አልማ። ውሃ ተረጋግቶ ስናየው ሰላም ነው አይደለም? ሱናሜን ደግሞ ታስታውሳላችሁ አይደል? 850,000 ሰው በአንዴ የጠራረገ ደግሞ ያ ኃይል ነው። ላጥፋ ይላል ባህር ይጠይቃል። ሌሎችም ፍጡራኖች እነ ተራራም ሌሎችም ይጠይቃሉ ይላሉ የሰውን ልጅ እናጥፋ ብለው። አላህ እንዲህ ይላቸዋል፣ ለው ኸለቅቱሙሁም ለረሒምቱሙሁም፣ ብትፈጥሯቸው ኖሮ እንደኔ ታዝኑላቸው ነበር። ያ አላህ፣ እንዲህ አይነት አዛኝ የሆነ ጌታ ጋር የሚደረግ ጉዞ ጣፋጭ ነው ልላችሁ ነው። አንድ አምስት ስንቆችን ጠቁሜ ኢንሻአላህ አጭር ስለሆነች ሰዓቷ አምስት ነጥቦች ግን እንድትይዙልኝ እኔም እንዲይዘው እፈልጋለሁ ኢንሻአላህ። የመጀመሪያው በዚህ ስንቅ በዚህ ጉዞ ላይ አስተሳሰባችን ላይ ልናስተካክላቸው የሚገቡ ነጥቦች አሉ። የመጀመሪያው ቂመተል ወቅት፣ የጊዜን ዋጋ መረዳት ነው። ላ የስተቅዲሙነ ሰዓተን ወላ የስተአኺሩን። በጉዞው ላይ pick ነው የምንደረገው። ቀድሞ ማሳሰቢያ የለም። በዚህ ሰዓት በዚህ ቀን ልወስድህ ነው አንባልም። ጉዞ የሚቋረጠው ድንገት ነው። ግልጽ ነው። ስለዚህ ለጊዜ ትልቅ ዋጋ መስጠት ያስፈልገናል። ትልቅ value መስጠት አለብን። ኢማም ሐሰን አልበስሪ ስለ ጊዜ ሲናገሩ ምን አሉ? يا ابن آدم إنما أنت أيام፣ አንተ የሰው ልጅ ሆይ አንተ እኮ ቀናት ነህ ይላሉ። የቀናት ጥርቅም ነህ። إذا ذهب بعض منه፣ የተወሰነ ቀን በሄደ ቁጥር ከአንተ አካል እየተቆረጠ ነው ሄደው፣ እያለክ ነው ማለት ነው። እድሜው ረጅም ነው፣ 40 ዓመት ኖሯል፣ 50 ዓመት ኖሯል እንላለን። እድሜው እኮ አጭር ነው ነው የሚባለው። ምክንያቱም እየኖርን በሄድን ቁጥር እየቀነሰ ስለሚሄድ አይደል? የህይወት መጠናቀቂያው እየቀረበ ነው የሚሄደው እና ለጊዜ ትልቅ ዋጋ መስጠት ያስፈልጋል። እንደ ግለሰብ በግለሰብ ህይወታችን ውስጥ ምናልባት በአሁኑ ሰዓት የዘመኑ ቴክኖሎጂ የሰው ልጅ የ focus capability፣ የትኩረት የማድረግን አቅም በከፍተኛ ደረጃ እየሰለበው ነው ያለው። የማስታወስ አቅም በከፍተኛ ደረጃ እየነጠፈ ነው ያለው። ከምናነባቸው ከምናውቃቸው ነገሮች አሁን ባለው ጥናት 10% ቢሆን ነው የምናስታውሰው። ሌሎቹ እየተነኑ ነው ያሉት። ጊዜ በደንብ ሰጥቶ ብዙ ማወቅ ይጠይቃል ማለት ነው። ብዙ የሚተን ከሆነ ቢያንስ ብዙ አውቀን 10% በርከት እንዲል total volume መጨመር ያስፈልጋል። ግልጽ ነው አይደለ? እንደ ማህበረሰብም ለጊዜ ያለን ዋጋ እንደው መቼ እንገናኝ ሲባል ከ8 ሰዓት እስከ 12 ሰዓት እንባባላለን እኮ አይደል እንዴ? እንዲህ አይነት ቀጠሮ አለ እ Scheduled ያልሆነ ሀያት ነው የምንመራውና ይህ ሁሉ ከሚነጣጥቁን ጊዜያችንን ከሚወስዱ የ social media እና ሌሎች የቴክኖሎጂ factors ጋር ተጨምሮ ውጤታማነታችን ጉዟችንን በጣም ኪሳራ የሞላበት እንዳያደርገው መጠንቀቅ ያስፈልጋል። ሁለተኛው መስተካከል ያለበት ጉዳይ مفهوم الإيمان፣ ኢማን ምንድን ነው የሚለውን ነገር በደንብ፣ እምነት ማለት ምንድን ነው? እምነት ሶስት ነገሮችን ነው የሚያመጣው። እምነት አንደኛ التحرر من الخوف ይሰጣል። እምነት ማለት ከፍርሃት ነፃ ማድረግ ነው። የዲን አልኢስላም እምነት ዋናው ዓላማ፣ አንዱ ዓላማ እሱ ነው። የምንፈራቸው ገይብያት የሆኑ የሆነ ጅንን በለው ወይም የሆነ ጣዖትን በለው የሆነ ነገር እንዲህ ሊያደርገኝ ነው ብለን የምንፈራው ነገር አይኖርም። لا نخاف إلا الله፣ አላህ ጋር ብቻ ነው ተዓሉቃችን የሚሆነው። ስለዚህ ከአናምም ከሶነምም አንፈራም ይላሉ። ከጣዖትም ከፍጡራንም የማይፈራ፣ በራሱ የቆመ፣ ነፃ የሆነ ትውልድ ይፈጠራል ማለት ነው። እውቀት፣ እምነት፣ ነፃነት። እውቀት እምነትን ያመጣል። እምነት የሰው ልጅ ነፃ ያደርጋል። ከተለያዩ ፍርሃቶች ነፃ ያደርጋል። ቅድም ወንድሜ ሰምሓር ورزقكم في السماء ሲል ሪዝቅ ከሰማይ ከሆነ ሰበብ ማድረስ እንጂ ሌላ የምንፈራው ነገር አይኖርም ማለት ነው። وتجارة تخشون كسادها እንደሚለው አላህ እንዲህ የምንፈራው ነገር አይደለም የሚፈጠረው ቀጥታ ከአላህ ጋር ከሆነ ግንኙነታችን። ሁለተኛው ኢማን ሲኖር وضوح القضايا الكبرى፣ ትልልቅ existential የሚባሉ ጥያቄዎች አሉ። የሰው ልጅ በፍልስፍናውም ዓለም ለዘላለም ሲጠይቃቸው የቆዩ ጥያቄዎች ምላሽ ያገኛሉ በእምነት። እኔ ማን ነኝ? ማን ነው የፈጠረኝ? መጨረሻዬ ምንድን ነው? የት ነው የምሄደው? ቅድም ወንድሜም ጠቅሶታል አለም لست أدري አለ እኮ፣ በቃ ምንም አላቅም አለ። لست أدري لست أدري አለ። ለምንድን ነው የማላቀው? ለምን እንደማላቅም አላቅም አለ። ገብቷችኋል አለ። ከባድ ጥያቄዎች አሉ የሰው ልጅ ሁሌ የሚያነሳቸው። ኢስላም ውስጥ እነኛ በቀጥታ በሩሱሎች አማካኝነት መልስ ተገኝቶባቸዋል። አንተ ማነህ? ሰው ነህ፣ ፍጡር ነህ፣ የተፈጠርከው እንዲህ ነው፣ የፈጠረህ አላህ ነው። እዚች ዱንያ ላይ የምትኖረው ለዚህ ጉዳይ ነው። መጨረሻ ደግሞ إما إلى الجنة وإما إلى النار፣ አንተ ምረጥ፣ ወይ ወደ ጀነት ወይ ወደ ጀሃነም ነው መንገድ ተብሎ ግልጽ ያለ መልስ ተሰጥቷል። ይህ ሶስተኛውን ውጤት ይሰጠናል። የእምነትን ሶስተኛ ውጤት ያ ምንድነው? التركيز على تسخير الكون፣ ይህንን universe በደንብ አድርገን ለሰው ልጅ በሚመች መልኩ መጠቀም እንድንችል ኃይል ይሰጠናል። ሀሳባችን አይበታተንም ማለት ነው። ለምሳሌ አንድ ፈላስፋ የት እንደመጣ አንድ ሰው ለምን እንደተፈጠረ ማን እንደፈጠረው የማያውቅ ሰው ይህን ጥያቄ ሳይመልስ ይህ ጥያቄ እየቆረቆረው ወይም ይህ ጥያቄ ሁሌ ጥያቄ ሆኖበት ሌላ ስራ መስራት ይከብደዋል። ሐቂቃ ወደ ውስጡ ማድመጥ የቻለ ሰው እነዚህን ጥያቄዎች ደግሞ avoid ማድረግ አይቻልም ወይም ማስወገድ አይቻልም። መልስ ይፈልጋሉ። መልስ ሲያገኝ ደግሞ የሰው ልጅ በዚህ ምድር ላይ የኢስቲዕማር እችን ምድር የማስዋብ ኃላፊነቱን በአግባቡ ይወጣል ማለት ነው። ሶስተኛው መፍሁም አልዓመል ሳሊሕ፣ የመልካም ስራ የሚባለው ነገር፣ መልካም ስራ የሚባለው ነገር አስተሳሰባችን እሱም ሰፋ ማለት መቻል አለበት። መልካም ስራ ሲባል ብዙ ጊዜ ሰላት፣ ሰደቃ፣ ዘካ፣ ሐጅ የመሳሰሉት ነገሮች ናቸው አእምሯችን ላይ የሚመጡት። Social service ኡ፣ የማህበራዊ አገልግሎቱ፣ ይህም መድረክ የሚያዘጋጁ ወንድሞች volunteers ናቸው። በበጎ ፈቃደኝነት ነው የሚያደርጉት። عمل صالح ማለት እነዚህም ሁሉ ያጠቃልላል። በጣም ሰፊ ነው ማለት ዒባዳ ስንል በጣም ሰፊ ነው። አምልኮት የምንለው ነገር ሁሉንም የህይወታችን መስክ ይዳስሳል። አላህ የሚወደውና የፈቀደው ነገር ከሆነ ማንኛውም ተግባራችን በመልካም ስራ ውስጥ የሚካተት መሆኑን በደንብ መረዳት ያስፈልጋል። በተለይ በተለይ ከመልካም ስራዎች ውስጥ ዋጅበል ወቅት የሚባሉ አሉ። የጊዜው ግዴታዎች አሉ። የጊዜው ግዴታዎች፣ ጊዜው የሚፈልጋቸው ስራዎች አሉ። እንደዛ በሚሆንበት ጊዜ ከሌሎች ሁሉ ይበልጣሉ እነኛ ስራዎች። ግልጽ ነው አይደል? ለምሳሌ እንደ ሀገር ዜጎች ነን እኛ። ይቺ ሀገር የምትፈልገው የሁሉንም ርብርብ የሚፈልግ አንድ አጀንዳ ቢኖር ያ አጀንዳ ቅድሚያ ሊሰጠው ይገባል ማለት ነው። ሁለተኛ ከግል ጉዳይ ላይ ከሚቆሙ መልካም ስራዎች ይበልጥ ወደ ማህበረሰብ transcend የሚያደርጉ፣ የሚተላለፉ፣ ሌላውን የሚነኩ መልካም ስራዎች የተሻለ ዋጋ አላቸው አላህ ዘንድ። ግልጽ ነው አይደል? እኔ ብቻዬን ለምሳሌ መስጂድ ውስጥ ቁጭ ብዬ ኢዕቲካፍ ባደርግ 1 ሰዓት ወይም 4 ሰዓት ቁጭ ብዬ ኢዕቲካፍ ከማደርግና የአንድ ወንድሜን ጉዳይ ለማስፈጸም ከሱ ጋር ወጣ ገባ ብል፣ ውጣ ውረድ ውስጥ ብገባ የትኛው ይበልጣል? ንገሩኝ እስኪ። የትኛው ይበልጣል? የሰው ሐጃ ማውጣት ወይስ መስጂድ ላይ መቀመጥ? የሰው ሐጃ ማውጣት ይበልጣል። لأن أعتكف ምንድነው ነቢ ስ ሰለም አንዴ ኢብን አባስ ናቸው ከመዲና መስጂድ ከኢዕቲካፍ ወጡ። ሰው አያቸውና ምን ነው ወጣ አሏቸው። እንዴት ከዒባዳ ወጣ ሲሏቸው፣ አይ እኔ ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻለሁ። አንድ ወር ሙሉ እዚህ መስጂዴ ላይ ኢዕቲካፍ ከምቀመጥ በአንድ ወንድሜ ጉዳይ ደፋ ቀና ብል ይበልጥልኛል ብለዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ግልጽ ነው አይደል? አየህ፣ መልካም ስራ የምንለው ነገር ለሌላ ሰው፣ ወደ ሌላ ሰው ነፍዐል ገይር፣ ሌላን የሚጠቅም ሲሆን ደግሞ የበለጠ ትኩረት ልንሰጠው ይገባል። ሌላው ሪዓየተል ሕቁቅ፣ ሐቅን መጠበቅ። ሶስት ሐቆች ወይም መብቶች በዙሪያችን ይገኛሉ። አንደኛ የአላህ ሐቅ ነው። ሁለተኛ የነፍሳችን የራሳችን ሐቅ አለ። ሶስተኛ የሰዎች ሐቅ አለ። የአላህ ሐቅ የእሱን ትዕዛዝ በማክበር፣ የራሳችን ሐቅ እኛ ራሳችን ጥፋት ላይ እንዳንወድቅ በመጠበቅ ራሳችንን፣ የሰዎች ሐቅ ደግሞ ኢንሳፍ በማድረግ፣ ማለት ምንም አድሎ ባለመፈጸም የምንጠብቀው ነው። የሰዎችን ሐቅ ጠላትነት ይኑርብን፣ ወዳጅነት ይኑርብን፣ ሐቅ ለምሳሌ ሁለት ሰዎች ተከራክረው እኛ ጋር ቢመጡና እኛ ዳኞች ብንሆን ማንነቱን አናይም፣ እምነቱን አናይም፣ status ኡንም አናይም፣ ማህበራዊ ደረጃውን አናይም። እውነት እሱ ጋር የሆነው ሰው ላይ እንፈርዳለን። በማንኛውም ጉዳይ ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى ይላል አላህ ስብሓነሁ ወተዓላ። ሰዎች ላይ ያላችሁ ጥላቻ ፍትሃዊ እንዳትሆኑ እንዳያደርጋችሁ፣ ከፍትህ እንድትዛቡ እንዳያደርጋችሁ ይላል አላህ ስብሓነሁ ወተዓላ። ስለዚህ ሪዓየተል ሕቁቅ ሌላው ጉዳይ ነው ማለት ነው። የመጨረሻውና አምስተኛው ሰብር የሚለውን ሐሳብ በደንብ መረዳት ነው። ትዕግስት ምን ማለት ነው? ብዙ ጊዜ ትዕግስትን የምንረዳው ሙሲባ ሲያጋጥመን መታገስን፣ ችግር መከራ ሲደርስብን መታገስን ነው ሰብር ብለን የምናስበው። በእርግጥም ሰብር እሱም አንድ ሰብር ነው። ግን አንድን ጉዳይ ጀምሮ ማሳካትም ሰብር ይጠይቃል። ኢንጃዝ ለማድረግ፣ ውጤታማ ለመሆን። ትዕግስትን ያልተማረ ግለሰብም ሆነ ማህበረሰብ ወደ ስልጣኔ መምጣት አይችልም። ተስዊፍ ወይም ደግሞ procrastination የሚባለው ማዛ ምንድን ነው? ማራዘም፣ ነገሮችን ይቆይ ማለት፣ በይደር ማሳደር ባህሪ ያለው ሰው፣ ሰብር የሌለው ሰው ስኬታማ መሆን አይችልም። በመንገዱ ላይ እነዚህ አምስት ነገሮች አንድ ላይ የሚያጣምራቸው ጉዳይ ደግሞ በጋራ የመስራት ባህል፣ በጀማዓ የመስራት ባህል፣ በተናጠል የሚደረጉ ሩጫዎች በሙሉ ውጤታቸው በጣም ዘገምተኛ፣ ግን ሰብሰብ ብሎ ተመካክሮ የተሻለ ነገር፣ positive ነገር ለማበርከት አብሮ የመስራትን ባህል ማዳበር ያስፈልጋል። አሁን የጠቀስኩላችሁ ነገሮች አላሁ ስብሓነሁ ወተዓላ በሱረቱል ዐስር ላይ የጠቀሳቸውን ጉዳዮች ነው። ወልዐስር ብሏል አላህ። ጊዜ ብያችኋለሁ። የጊዜን ዋጋ ማወቅ አላህ ምሎበታል። إن الإنسان لفي خسر፣ የሰው ልጅ በሙሉ ጥፋት ውስጥ ኪሳራ ውስጥ ነው ያለው። እነማን ሲቀሩ? የሚድኑት እነማን ናቸው? إلا الذين آمنوا፣ ያመኑ ሰዎች ሲቀሩ፣ وعملوا الصالحات፣ መልካም ስራን የሰሩ ሰዎች ሲቀሩ፣ وتواصوا بالحق፣ በመብት ጉዳይ አደራ የተባባሉ ሲቀሩ፣ وتواصوا بالصبر፣ በትዕግስት አደራ የተባባሉ፣ ያ ማለት በጀማዓ ሆነው አንድ ላይ ሆነው መልካምን ነገር ለማስፈን የሚሰሩ ሰዎች ሲቀሩ ይላል አላህ ስብሓነሁ ወተዓላ። ኢማሙ ሻፊዒ ረሕመቱላሂ ዐለይህ አላሁ ስብሓነሁ ወተዓላ ይህንን ቁርአን አያ እንጂ ሌላ ነገር ባያወርድ ኑሮ ይበቃው ነበር፣ ለሰው ልጅ በማስረጃነት በቂ ነው ያሉት ሱረቱል ዐስር እነዚህን ሐሳቦች የያዘ ነው። እነዚህን ሐሳቦች በህይወታችን በማምጣት ኢንሻአላህ ጉዟችንን የሰመረ እንድናደርግ አደራ እላችኋለሁ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።